አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በዛሬው ማስታወሻችን የኢትዮጵያ ድምፅ ጋዜጣ ግንቦት 3 ቀን 1955 ዓ.ም. በአንድነት ለአንድ ዓላማ እንሰለፍ በማለት ጳውሎስ ኞኞ ያቀረበውን ጽሑፍ እንመለከታለን። በአንድነት ለአንድ ዓላማ እንሰለፍ። በአንድ ዓላማ ለአንድ ሀገር እድገት ለአንድ መንግሥት አቋም የምንሠራ ስንሆን በአንድ ልብ፣ በአንድ መንፈስ፣ በአንድ ኃይል መስራት አለብን። ሁሉም ሥራችን ነው። ሁሉም ለእኛ የእኛ ነው። ያንተ፣ የሱ፣ የእሷ የሚባል ድርሻ የለንም፣ ሊኖረንም አይገባም። አሮጌውና አዲሱ ትውልድ የሚባልም አነጋገር ሊሰማብን አይገባም። አሮጌ የሚሰበር ነው፣ አዲስም ያልተሟሸ ሸክላ ነው። እኛ ግን እንዲህ አይደለንም። ወይፈኖች የሚገሩት በበሬ ነው። ስለዚህ አጣማጅና መቀናጆ ለአንድ ፈር ሞፈር መጎተት አለባቸው። ኢትዮጵያችን ትደግ፣ ወገኖቻችን ይበልጽጉ። በዚህ ዓላማ፣ በዚህ መንፈስ፣ በዚህ ፍቅር የምንመራ ስንሆን የፋንታን ክፍያ ትተን ለሚያስፈልገው ግብ የሚፈለገውን ማድረግ ነው። የዛሬዎቹ እንደ ትናንትናዎቹ እንሆናለን። በዛሬዎቹም ላይ የነገዎቹ አሉ። አውቆ በመናደድ ሀገር አትበለጽግም። በመሮጥ መውደቅ አለበት፣ በመቀመጥም በሽታ አለ። ከአቅም በላይ ሳንሮጥ መቀመጥም ሳናበዛ እንደ አቅማችን እንደ መጠናችን መጓዝ ሳይሆን መገስገስ ይኖርብናል። የባልና የሚስቶች መኳረፍ ለሥራ ቤት ይበጃል ይባላል። የእኛ ተባብሮ አለመስራትም ለአንዳንድ ጩልሌዎች ያመች ይሆናል። ሁሉን ነገር መጥፎ ካላደረግነው መጥፎ የለም። ሳንቀምሰው ማርን ልናመረው እንችላለን። ያ ዓላማችን ሊሆን አይገባም። ለአንዲት ሀገር ከርስ የምንሠራው የአንድ አካል ቅጥልጥል ብልቶች መሆን ይገባናል። አባቶች የአገሪቱን አፈር በደማቸው አብኩተው ያቆዩ ናቸው። ወጣቶች ደግሞ ገንቢዎች ናቸው። ትውልድ ሰንሰለት ነው። ሁሌም ባንዴ አያረጅም። ሁሌ ባንዴ ወጣት አይሆንም። ሁሉም በመፈራረቅ ቀስ በቀስ የሚሳብ አረግ ነው። አባት ሽቅብ አይረገምም። ልጅም በልጅነቱ በሚያደርገው ጥፋት አይጠላም። አባት ልጁን ያዛል፣ ልጅም የአባቱን ፈቃድ ይፈጽማል። የተስማሙ አባትና ልጅ ተመራርቀው ይለያያሉ። እንግዲህ እኛም በማንኛውም ሥራ ሳንከፋፈልና ሳንናናቅ በአንድ ልብ፣ በአንድ ዓላማ፣ በአንድ ኃይል ለአንዲት ሀገራችን እድገት እንጣር። ከመሃል ብንገባ ከወጣቶች ሀገራቸውን የሚያገለግሉ አሉ። ከአባቶች ደግሞ እጅግ በጣም ለሀገራቸው እድገት የሚጥሩ አሉ። ዕድሜ ይሠራል እንጂ አያሰራም በማለት የኢትዮጵያ ድምፅ ጋዜጣ ላይ ጳውሎስ ኞኞ ግንቦት 3 ቀን 1955 ዓ.ም. በአንድነት ለአንድ ዓላማ እንሰለፍ በማለት ያሰፈረውን ጽሑፍ እንዲህ አስደመጥናችሁ። መቼም ጳውሎስ ኞኞን ሁላችንም አንድ ጥያቄ አለኝ በሚለው እናውቀዋለን። የዚህን ዝግጅት መዝጊያ ከዚያ ላይ እናድርገው። ጳውሎስ ኞኞ መስከረም 8 ቀን 1966 ዓ.ም. እንዲህ የሚል ጥያቄ ቀረበለት። ወንደላጤ ሆኜ ስኖር ሴተኛ አዳሪዎች ይወዱኝ ነበር። አሁን ግን አግብቼ ቤት ትዳር ይዤ መኖር ከጀመርኩ ወዲህ ይወዱኝ የነበሩት ሴተኛ አዳሪዎች በሙሉ ጠሉኝ። እንግዲህ የእነዚህ ሴቶች ጥላቻ ስለ እኔ ትዳር መያዝ ይሆን? ለምን እንደሆነ አልገባኝም በማለት መኮንን ዘለቀ ከከምባታ አውራጃ ፍርድ ቤት ጠየቀው። ጳውሎስም መለሰለት፣ ቢወዱህ ቢጠሉህ ሚስት ካገባህ በኋላ ምን ቸገረህ? አንተስ ወደ እነሱ ምን ያመላልስሃል? ብሎ መልሶለታል።
ሌላው ለጳውሎስ የቀረበለት ጥያቄ ደግሞ ይህ ነው። በገለምሶ ከተማ ያሉት ልጃገረዶች ሰርግ በያለበት እየሄዱ በጨዋታ ጊዜ እንጫወት ወይም እንደንስ እንላቸው ቤተሰቦቼ ይቆጡኛል ይላሉ። ዳንስስ እንዳይጫወቱ ከከለከሏቸው ሰርግ ቤት ሲሄዱ ለምን አይከለክሏቸውም? ካልተጫወቱ ሰርግ ቤት መጥተው ቦታ እንዳያጣብቡን ለልጃገረዶቹ ምክርህን ለግሳቸው ብሎ ጠየቀው። ጳውሎስም መለሰለት፣ በዳንስ እያስመሰላችሁ ታበስሉ እንደሆነ ፈርተው ነው። በሰርግ ቤት የሄደ ሁሉ ደግሞ መደነስ የለበትም። ዳንስ የደስታና መዝናኛ ስለሆነ ያለ ሰርግም የሚወዘወዝበታልና ቦታ አታጣቡ። እናንተ ከቻላችሁ በመጠኑ ብትደንሱ አይከፋም ብሎ መልስ ሰጣቸው። ሌላም እንዲህ ጥያቄ ቀረበለት። አንድ የአጎቴ ልጅ ጠጉሬ ከርደድ ያለ ስለሆነ ሽምብራ ራስ እያለ አስቸግሮኛልና ምን ይሻለኝ አለው ጳውሎስን። ወሰን የለህ። ጳውሎስም መለሰለት፣ ደንበኛው አፍሪካዊ ስለሆንኩ ልትኮራ ይገባል እንጂ አትቀየም ብሎ መለሰለት። ኃይለ ሚካኤል ኃይሌ ደግሞ እንዲህ ብሎ ጠየቀው። ስራዬ ሊስትሮ ነው። እስካሁን ብዙ ደንበኞች አሉኝ። ይህንንም ሥራ አንዳንድ ሰዎች ምቀኛ ሆኖብኝ እዚህ አትስራ ይሉኛል። እባክን ምከራቸው አለው። ጳውሎስም መለሰ፣ ኤው ኃይለ ሚካኤል፣ ከሰው ንግድ በር ላይ ኮተትህን ይዘህ ታስቸግር እንደሆነ የራስህን እንጂ የሌላ ትርፍ ስላላየህ አትስራ ይሉሃል። በሌላ ስታየው አሁን ባንተ ሥራ ምን ያስቀናል ብሎ መልሶለታል። አዲስ 1879 እንዲህ ጳውሎስ ኞኙንም አስታውሶታል። አሁንም ታሪካዊ መረጃዎችን፣ መዝናኛዎችን፣ ቸብቸቦችን፣ የግርጌ ማስታወሻዎችን ኧረ ስንቱን ሁሉንም ሲያገኝ ያቀርባል። አዲስ 1879። እናንተም ቤተሰብ ሁኑን። እናመሰግናችኋለን።
አዲስ 1879።